ምዕራፍ ያለውን ክፍል አነባለሁ። እግዚአብሔር ከሁላችን ጋር ይሁን። አሜን። ኢየሱስም መልሶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አላቸው። እነርሱም የዮሐንስ ደቀ መዛሙርት ስለምን ብዙ ይጦማሉ? ጸሎትስ ስለምን ያደርጋሉ? ደግሞም የፈሪሳውያን ደቀ መዛሙርት ስለምን እንደዚሁ ያደርጋሉ? የአንተ ደቀ መዛሙርት ግን ይበላሉ ይጠጣሉም አሉት። ኢየሱስም ሙሽራው ከእነርሱ ጋር ሳለ ሚዜዎቹን ልታስጦሙ አትችላላችሁን? ነገር ግን ወራት ይመጣል፣ ሙሽራውም ከእነርሱ ሲወሰድ ያን ጊዜ በዚያ ወራት ይጦማሉ አላቸው። ደግሞ ምሳሌ እንዲህ ሲል ነገራቸው። የአዲስ ልብስ እራፊ ባረጀ ልብስ ላይ የሚያኖር የለም። ቢደረግ ግን አዲሱን ይቀደዋል፣ ደግሞም አዲሱ እራፊ ለአሮጌው አይስማማውም። ባረጀ አቁማዳም አዲስ የወይን ጠጅ የሚያኖር የለም። ቢደረግ ግን አዲሱ የወይን ጠጅ አቁማዳውን ያፈነዳል፣ እርሱም ይፈሳል፣ አቁማዳውም ይጠፋል። አዲሱን የወይን ጠጅ ግን በአዲስ አቁማዳ ማኖር ይገባል፣ ሁለቱም ይጠባበቃሉ። አሮጌ የወይን ጠጅ ሲጠጣ አዲሱን የሚሻ ማንም የለም፣ አሮጌው ይጣፍጣል ይላልና ይለናል። ስለ ቅዱስ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለእኛ ነው። በኃጢአት ምክንያት ለታመምነው ለሰው ልጆች ነው የመጣው። በአዳም ምክንያት የገባው ኃጢአት ዓለምን በሙሉ የገዛ ሆኗል። ኃጢአት ጉልበት አግኝታ መግባት ብቻም ሳይሆን መስፋት፣ ማደግ፣ ሁሉንም ማሸነፍ ችላለች። ኃጢአት በውዴታ የምንቀበለው ብቻም ሳይሆን ከአዳም የምንወርሰው እስከ መሆን ድረስ በእኛ በሰዎች ላይ ሰልጥኖብናል። ተፈጥሯዊ ውርስ ሆኖ ቀጥሏል። ይሄ ብቻም ሳይሆን ኃጢአት ሞት የሚባል ፍዳ አስከትላለች። ስለዚህ ኃጢአትና ውጤቱ እጅግ ብዙ ሆነው የሰው ልጆች ታላቅ ሕመም ታመው ነው የኖሩት። እርሱም የኃጢአት ሕመም ነው። ጌታችን ኢየሱስ ክርስቶስ ከኃጢአተኞች ጋር ሲሆን፣ ከኃጢአተኞች ጋር ጊዜውን ሲያሳልፍ፣ ወደ ኃጢአተኞች ቤት ሲገባ፣ ከኃጢአተኞች ጋር ሲበላ ሲጠጣ አይተውት ሰዎች ስለምን ከኃጢአተኞች ጋር ይበላል፣ ይጠጣል፣ ይታያል ብለው ተቆጥተዋል። ጌታችን ኢየሱስ ክርስቶስ ይሄን ያደረገበትን ምክንያት ነው ቅድም ስናነብ ኢየሱስም መልሶ አለ ብለን ያነበብነው። ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም። እኔ ወደ ኃጢአተኞች የሚሄደው እኔ መድኃኒት ስለሆንኩ እነሱ ደግሞ የኃጢአት ታማሚ ስለሆኑ ከእኔ በቀር መድኃኒት ስለሌለ ወደ እነሱ ሄጃለሁ ማለት ነው። ሰው ኃጢአቱን የሚያምን ሲሆን ኢየሱስ ክርስቶስ ከኃጢአቱ ሊያድነው ወደ እርሱ ይመጣል። ሰው ኃጢአቱን የማያምን ሲሆን፣ ጻድቅ ነኝ ሲል መድኃኒቱን አያገኘውም። መድኃኒቱን አያገኘውም። ታምሜያለሁ ብሎ የማያምን ሰው ሆስፒታል ለመሄድ ይቸገራል አይደል?
ምክንያቱም በአእምሮ በትክክል እንዳልታመመ ወይም ደግሞ ሌላ የሚያውቀው ችግር እንዳለ ስለሚያስብ ማለት ነው። የሰው ልጅ አምላኩን ጌታውን መድኃኒቱን ኢየሱስ ክርስቶስን ካላገኘ ከኃጢአትና በኃጢአት ከሚመጡ ነገሮች እረፍትና ፈውስ ማግኘት መገላገልና ነፃ መሆን አይችልም። ቤተ ክርስቲያን የዚህ አዋጅ ነጋሪ ናት። በስብከት ቤተ ክርስቲያን የዚህ መልእክት አቀባይ ናት። በካህናቷ በመምህራኗ አማካኝነት ቅዱስ ጳውሎስ በእነሱ ዘመን የተጀመረውንና እስካሁን ቤተ ክርስቲያን ውስጥ የቀጠለውን አገልግሎት በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 19 እስከ ፍጻሜው ሲነግረን እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ይለናል። ይህን ካለን በኋላ በእኛም የማስታረቅ ቃል አኖረ። የእግዚአብሔር መልእክተኞች፣ የእግዚአብሔር እንደራሴዎች ነን፣ ከእግዚአብሔር ጋር ታረቁ ብለን እንለምናለን ይላል ቅዱስ ጳውሎስ። እግዚአብሔር ሐዋርያነትን፣ ክህነትን፣ መምህርነትን፣ የማስታረቅ ቃል የወንጌሉን ቃል የማስታረቅ ቃል እግዚአብሔር ይፍታህ የሚለውን ቃል የመናገር ቃል ስልጣን በሰጣቸው አማካኝነት ዕለት ዕለት ምሕረቱን እያደለ እየሰጠ ይቅር እያለ እየፈወሰ እያዳነ ያኖረናል። ንስሐ እንድንገባ እግዚአብሔር ይጠብቃል። ቤተ ክርስቲያን ይህን ተልእኮ ናት ይዛ የቀጠለችው፣ ተልእኮ ነው ይዛ የቀጠለችው። የዚህ ተልእኮ ፈጻሚ ናት ቅድስት ቤተ ክርስቲያን። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ይህንኑ ነገር በጣም ግሩም በሆነ ሁኔታ አብራርቶታል። ቤተ ክርስቲያን ሐኪም ቤት ናት ይላል። በኃጢአት የታመሙ ሄደው የሚፈወሱባት። ሰው ኃጢአተኛ አይደለሁም ካለ ነው ቤተ ክርስቲያን መምጣት የሌለበት። ኃጢአተኛ ነኝ ካለስ ምን ማድረግ አለበት? ቤተ ክርስቲያን መምጣት አለበት። የኃጢአት መድኃኒት ክብር ይግባውና እርሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታና መድኃኒት ኢየሱስ ክርስቶስ ለሁላችንም መድኃኒት ይሆነን፣ መድኃኒት ይሆነን። እግዚአብሔር ከእሱ ጋር ታርቀን የምንኖርበት ጊዜና ዘመን ያድለን። እንግዲህ አሁን እንደ እግዚአብሔር ፍቃድ እንዘምራለን። መዝሙር በቅድስት ቤተ ክርስቲያን ምስጋና ነው። መዝሙር በቤተ ክርስቲያን ትምህርት ነው። መዝሙር በቤተ ክርስቲያን አገልግሎት የሚፈጸምበት ነው። አምልኮተ እግዚአብሔርን የምንፈጽምበት ነው። የእኛ ቤተ ክርስቲያን መዝሙራት መጽሐፍ ቅዱሳዊ መዝሙራት ናቸው። በዚህ በመዝሙረ ዳዊት አብረን እዚህ ነን። እነሱ አገልግሎታቸውን እየፈጸሙ ነው። እኛ በጥሞና እንዘጋጅ። ወረቀታችሁን አውጥታችኋል። አውጡት ወረቀታችሁን። የታደለውን ወረቀት ያልያዘ ሰው ይያዝ። ያልያዘ ሰው ካለ ምልክት ይስጠን፣ እንስጠው። አንድ ልብ ሆነን በእግዚአብሔር ፊት አገልግሎታችንን መፈጸም አለብን። ያልያዛችሁ ያዙ። ውጭ ያላችሁትም እየተቀበላችሁ እየወሰዳችሁ አንድ ላይ ሆነን እግዚአብሔርን ማመስገን አለብን። ቤተ ክርስቲያን ከምትገለገልባቸው የመዝሙር መሳሪያዎች አንዱ በገና ነው። በተለይ በአጽዋማት በብዛት እንጠቀምበታለን። መዝሙረኛው ዳዊት እንደዚህ ይለናል። ሃሌሉያ። መዝሙር 150። እግዚአብሔርን በመቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት፣ በችሎቱ አመስግኑት፣ በታላቅነቱ ብዛት አመስግኑት፣ በመለከት ድምፅ አመስግኑት፣ በበገናና በመሰንቆ አመስግኑት፣ በከበሮና በደስታ አመስግኑት፣ በአውታርና በእምቢልታ አመስግኑት፣ ድምፁ መልካም በሆነ ጸናጽል አመስግኑት፣ እልልታ ባለው ጸናጽል አመስግኑት።
እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሃሌሉያ። ስለ ቅዱስ ቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በቀራንዮ የተሰቀለውን ጌታችን መድኃኒታችንን ኢየሱስ ክርስቶስን እያሰብን፣ ስላደረገልን እያመሰገን አብረን ከወንድሞቻችን ጋር እንዘምራለን። የመካነ ሰማዕት ቅዱስ ቂርቆስ ውሉደ ብርሃን ሰንበት ትምህርት ቤት ዘማሪያን በበገና ሊያገለግሉን ወደ እኛ መጥተዋል። እግዚአብሔር ስለ ሁሉም ስጦታው ይመስገን። ወደ መዝሙር።
ዝማሬ መላእክት ያሰማልን።
ዝማሬ መላእክት ያሰማልን።
10 ደቂቃ ነው የሰጠናቸው። ያለችን ደቂቃ ትንሽ ስለሆነች ለ10 ደቂቃ ያክል የጀመርናትን የወንጌል ክፍል ነው አይተን ወደ ዝማሬው የምንመለሰው። በሰዓታችን መፈጸም ስላለብን ውጭ ያላችሁ እነ ዲያቆን ቸርነት በ10 ደቂቃ ውስጥ ተመልሰው ከ10 ጉዳይ በፊት እንዲገቡ አስተባብሩልን። እዛ ያለውን ጨርሰው ቅኝት አስተካክለው። እግዚአብሔር ከሁላችንም ጋር ይሁን። አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ብለው ለጠየቁት፣ ከኃጢአተኞች ጋር ለምን ይታያል ወይም ወደ ኃጢአተኞች ለምን ይሄዳል ብለው ለጠየቁት ሰዎች ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም ነበር ያለው። ይህ ማለት ኃጢአታቸውን አምነው በኃጢአት በሽታ መያዛቸውን አምነው ንስሐ የሚገቡ ናቸው መድኃኒት ኢየሱስ ክርስቶስ የሚያስፈልጋቸው ማለት ነው። ይህንንም ሲያብራራልን ቁጥር 32 ላይ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አላቸው ይላል። ኢየሱስ ክርስቶስ ወደዚህ ምድር የመጣው ኃጢአተኞችን ወደ ንስሐ ሊጠራ ነው። በንስሐ ጠርቶ ሊያሳድጋቸው፣ ሊያከብራቸው፣ ከፍ ሊያደርጋቸው ነው። እግዚአብሔር ሰዎችን የጠራበት ትልቁ ጥሪ ይሄ ነው። ገና ኃጢአተኞች ሳለን እግዚአብሔር ወዶናል የሚለን የእግዚአብሔር ቃል መጽሐፍ ቅዱስ ለዚህ ነው። እግዚአብሔር ኃጢአተኞችን ሊያድን መጥቷል። ለአንዳንድ ሰዎች ኃጢአተኞችና ክፉ ሰዎችን እግዚአብሔር ይወዳችኋል ብሎ መናገር ስህተት ይመስላቸዋል። እንዴት አሁን እገሌን ይወዳታል፣ እገሌን ይወደዋል፣ ይህን ስራ እየሰራ ያን እየሰራች ይህን እያደረገ የሚሉ ሰዎች አሉ። ብዙ መልስ ሊኖር ይችላል። ብዙ መልሶች ውስጥ አንገባም። የእግዚአብሔር ቃል የሚለንን ተመልከቱ። የሮሜ መልእክት ምዕራፍ 5 ከቁጥር 8፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና፣ ኃጢአተኞች ሳለን ኃጢአተኞች ስለሆን ነው ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። እግዚአብሔር ፍቅሩን ያስረዳው በዚህ መንገድ ነው። ኃጢአተኞች ሳለን ስለኛ ምን መሆኑ ነው? መሞቱ። ክርስቶስ በምድር ተገልጦ መሞቱ። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል። ይሄ እግዚአብሔር ቃል እውነትና የማይሻር ቃል ነው። በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። ታርቀናል፣ ይቅርታን ምሕረትን አግኝተናል ብለን እንመካለን ይላል። እግዚአብሔር ይህንን እውነተኛ ትምክህት ውስጣችን ያሳድር። የማይጠቅመውን ትምክህት ከኛ ያስወግድልን። የማይጠቅሙ ትምክህቶች አሉ። ቁጥር 6 ላይ ልመለስ። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይህንን እንረዳ። መስቀል ላይ እግዚአብሔር ያስረዳንን እንረዳ። የተዘመረው መዝሙር ይሄ ነው።
በቀራንዮ ላይ የተንገላታው፣ መከራውን የተቀበለው፣ ደሙን ያፈሰሰው፣ ሕማማተ መስቀሉን የተሸከመው ለእሱ ተገብቶት አይደለም። እያንዳንዷ ጅራፍ፣ እያንዳንዷ ችንካር፣ እያንዳንዷ ሕመም፣ እያንዳንዷ ስቃይ ለእኛ ናት ትገባ የነበረችው። ክርስቶስ ለኃጢአተኞች ምን አድርጓል እያለን ነው? ሞቷል። ስለዚህ ይህንን አምላካችንን ማክበር፣ ማድመጥ፣ መከተል ይገባናል። ንስሐ ለመግባት ጊዜ አንውሰድ። ክርስቶስ የመጣበት ምክንያት ይኸው ስለሆነ ወደ ወንጌሉ ስንመለስ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም ይላል። በቃ ክርስቶስ የመጣው ለዚህ ነው። የመጣበት ዓላማ ይሄ ነው። ስለዚህ ቤተ ክርስቲያን የክርስቶስ ቤት ናት። ራሷ ክርስቶስ ነው። ክህነቱ ይሄን አገልግሎት ነው የሚሰጠው። ትምህርቱ ይሄን ነው። ቅዳሴው ይሄን ነው የሚያውጀው። በቤተ ክርስቲያን እየተገኘን በኃጢአታችን እየተናዘዝን ከእግዚአብሔር ጋር እንድንታረቅ ቤተ ክርስቲያን ጥሪዋን ታቀርባለች። እግዚአብሔር ይርዳን። ኃጢአተኞችን ይቅር ብሎ ሊያጸድቅ ወደ ንስሐ ሊጠራ የመጣ እግዚአብሔር በውስጣችን ያለውን ኃጢአትና የኃጢአት ሐሳብ ሽሮልን ጽድቅና ቅድስናን እንዲያለብሰን ቅዱስ ፈቃዱ ይሁንልን። ሌላው እነኚሁ ሰዎች እነርሱም በሚል ተቀምጠዋል። ቁጥር 33 ላይ እነኚሁ ሰዎች ጻድቃን ነን ብለው የሚያምኑት ሰዎች ማለት ነው። እነርሱ ራሳቸው ከኃጢአተኞች ጋር ለምን ታየህ የሚሉት ሰዎች እነርሱ ራሳቸው ወደ ክርስቶስ መጥተው አንድ ጥያቄ ጠየቁት። ምን የሚል ጥያቄ ጠየቁት? የዮሐንስ ደቀ መዛሙርት ስለምን ብዙ ይጦማሉ አሉት። ዮሐንስ ታራሚ ባህታዊ ነበረ፣ ጿሚ ነበር፣ የጸሎት ሰው ነበር። ደቀ መዛሙርቱም ልክ ይህን ተከትለው ያን ያደርጋሉ፣ ብዙ ይጦማሉ የዮሐንስ ደቀ መዛሙርት። ደግሞም የገነነው ማህበረሰብ ስብስብ የፈሪሳውያን ቡድንም እንዲሁ ይጦማል። ያንተ ደቀ መዛሙርት አይጦሙም፣ ይበላሉ፣ ይጠጣሉ፣ ለምንድን ነው ብለው ጥያቄ ጌታችን ኢየሱስ ክርስቶስን ጠየቁት። እኛ መጾማችን መጸለያችን በሌላው ላይ እንድንፈርድ የሚያደርገን ከሆነ ተሳስተናል። ያልቻለው ላይ የሚያስፈርደን ከሆነ፣ ያልሆነለት ላይ ልቡ ያልተገዛው፣ ለእግዚአብሔር ፍቅር ያልተሸነፈው፣ የቤተ ክርስቲያንን ትእዛዝና ስርዓት መፈጸም ያልቻለው፣ የሚባረክበትን የሚጠቀምበትን ጾም ትቶ የሚጎዳበትን ነገር እያደረገ ባለ ሰው ላይ ለመፍረድ ከሆነ ከንቱ ነው ጾማችን። እንዲህ በማድረግ አይደለም የምንጾመው፣ ሌላውን በመኮንን አይደለም የሚጾመው። ለእኔ ይህችን ያህል ብርታት የሰጠኸኝ አምላኬ አመሰግናለሁ። እኔ እኮ ሳይጠባ እህል ሳላሳርፍ መዋል የሚቻል የማይመስለኝ ሰው ነበርኩ። አመሰግናለሁ። ይህችን ያህል መታገስ መቻሌን አመሰግናለሁ። ይህንኑ ብርታት ለዚህም ወንድሜ ለዚህችም እህቴ ስጥልኝ ነው የሚባለው። መንፈሳዊ ሕይወት ይሄ ነው። ማሳየት ነው ያለብን። ኑሮውን ቀላል አድርገን ማሳየት። ለአንዳንድ ሰው እያንዳንዳችን ሐዋርያ ነን። አንዳንዴ ለጎረቤታችን፣ ለአካባቢያችን ላለ ሰው፣ ለቤተሰብ አባላችን። ስለዚህ እነኚህ ሰዎች ቅድም ሌላ ጥያቄ ጠይቋል፣ የፍርድ ጥያቄ። አሁንም ደግሞ ለምን ደቀ መዛሙርት አይጦሙም የሚሉ ጥያቄ ጠይቀዋል። ክርስቶስ መጦም አያስፈልግም አላላቸውም። ዮሐንስ የነገረውን በዮሐንስ ወንጌል ምዕራፍ 3 ቁጥር 29 ጀምሮ የተጻፈውን ቃል መነሻ አድርጎ ነው ያስተማረው። ክርስቶስን አይቶ መጥምቁ ዮሐንስ ምን ነበር ያለው? ሙሽራ ያላት ሙሽራይቱ ያለችው ሙሽራ እነሆ፣ ሚዜው ግን በዳር ቆሞ ያያል አለ። ሙሽራ ቤተ ክርስቲያን ናት ከሐዋርያት ጀምረው። ሙሽራው ክርስቶስ ነው። ሐዋርያት ከክርስቶስ ጋር ነበሩ። እየተማሩ ነው፣ እየሰለጠኑ ነው። ገና በኃጢአትና በዓለማዊነት ደካሞች ናቸው። ብርቱ ጾም የመጾም ደረጃ ላይ አልደረሱም። ክርስቶስ ደግሞ በትክክል አሳድጎ ሊያስጾማቸው እየሰራቸው ነው፣ እየመከራቸው ነው፣ እያስተካከላቸው ነው። ክርስቶስ እዚህ ላይ ተመልከቱ፣ ጾም አያስፈልግም አላለም እኮ፣ አይጾሙም አላለንም። ክርስቶስ የጾምን ትምህርት አስተምሯል። ስትጾሙ እንዲህ ሆናችሁ ጹሙ ብሎ።
ካበቃቸው በኋላ፣ በመንፈስ ቅዱስ ካደሳቸው በኋላ፣ አዲስ ካረጋቸው በኋላ እንደሚጾሙ ነገራቸው። ሙሽራው ከእነርሱ የሚወሰድበት ወራት ይመጣል። መቼ? በዕርገት። ከዚያ በኋላ ምን ያደርጋሉ? ይጾማሉ። ክርስቶስ ካረገ በኋላ ሐዋርያት ተሰብስበው የጀመሩት የመጀመሪያው ስራ ይኸው ነበር። በመንፈስ ቅዱስ ከታደሱ በኋላ ጾም ጸሎት ጀምረዋል። የሐዋርያት ሥራ ምዕራፍ 10 ስትመለከቱ ከቁጥር 1 ጀምሮ ቅዱስ ጴጥሮስ እስከ 6 ሰዓት ድረስ ጾሞ ተመስጦ መጥቶበት ታላቅ ራእይ አይቶ እንደተመለሰ ይነግረናል። በአንጾኪያ የነበረችው የመጀመሪያው የምትባለው ቤተ ክርስቲያን ቅዱስ ጳውሎስ እና አጋቦስ ሌሎችም ትላልቅ ቅዱሳን አባቶቻችን የነበሩባት ቤተ ክርስቲያን የሐዋርያት ሥራ ምዕራፍ 13 ላይ ነቢያትና መምህራን በአንጾኪያ ቤተ ክርስቲያን ነበሩ፣ በጾምና በጸሎትም ይተጉ ነበር ይለናል። ክርስቶስ ከተወሰደ በኋላ ቤተ ክርስቲያን አባቶቻችን ሐዋርያት የመጀመሪያው ቤተ ክርስቲያን ጾም ጸሎትን ስራው አድርጋለች። እስካሁንም ድረስ ጾም ጸሎት ቀጥሏል። እግዚአብሔር የምንባረክበት ጾም ጸሎት ያድርግልን። በዚህ ጾም ጸሎት ተጠብቀን ተባርከን እግዚአብሔርን መስለን ክርስቶስ ያሳየንን መንገድ ተከትለን በድልና በበረከት እንድንፈጽመው እግዚአብሔር ይርዳን። ጾማችንን በአግባቡ እንዳንጾም የሚፈታተነንን ሐሳብ፣ ፍትወት፣ ኃይለ አጋንንት ኢየሱስ ክርስቶስ በቃሉ ትእዛዝ ድል አድርጎ ይሰርልን፣ ያሸንፍልን። እግዚአብሔር ጾም ጸሎታችንን ይቀበል። ቀጥታ ወደ መዝሙር እንሄዳለን። ወረቀታችሁን ገልብጣችሁ ቅድመ ዓለም ንጉሥና እውነት ስለሆነ የሚሉትን መዝሙራት በተመስጦ አብረን እንዘምራለን። ሁላችንም ሀሳባችንን ሰብስበን መዝሙር አምልኮ ነው። ቤተ ክርስቲያን የየወቅቱ መዝሙራት አላት። እንዲህ ደግሞ ስክን ባለ ሁኔታ መንፈስን በሚመስጥ ሁኔታ የምታገለግልበት ይሄ ወቅት ነው። ልክ እንደ ወቅቱ ሆነን እንድናመልከው እግዚአብሔር በቅዱስ መንፈሱ አገልግሎታችንን መዝሙራችንን ይምራልን።
ጸሎት እንነሳ። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። የኤፌሶን መልእክት ምዕራፍ 5 ከቁጥር 19 እስከ ቁጥር 20። እግዚአብሔር አምላካችን አቤቱ እናመሰግንሃለን። የሰማይ አባታችን አቤቱ ከፍ ከፍ እናደርግሃለን። እንድናመሰግንህ ይህችን ጊዜ ከአንተ ጋር እንድናሳልፍ የከንፈራችንን ፍሬ የምስጋና መስዋዕት እንድናቀርብልህ እንድናመሰግንህ ስለሰበሰብከን ስለረዳህን እናመሰግንሃለን። ቅዱስ እግዚአብሔር አምላካችን በመዝሙር ያገለገሉንን ወንድሞቻችንን እህቶቻችንን ማህበሩን አገልግሎታቸውን በሙሉ ባርክልን፣ ተቀበልልን። በቤታቸው በሕይወታቸው አብዝተህ አንተ እንድትባርካቸው በአገልግሎት ተግተው ራሳቸው ተጠቅመው ለቤተ ክርስቲያን የሚጠቅም ጸጋ እንድትሰጣቸው በቸርነት ብዛት እንለምንሃለን። እግዚአብሔር አምላካችን ስለሰማህን አብረህን ስለሆንክ ስለረዳህን እናመሰግንሃለን። ወደ ቤታችን ስንሄድ በተባረክነው በረከት ወደ ቤታችን እንድንገባ በመንገድ ላይ ከሚጠብቀን ከሚቃወመን ከጠላታችን ከነጣቂው አድነን። ሀገራችንን ሰላም አድርግልን፣ የታመሙትን ማርልን፣ የሞቱትን አሳርፍልን፣ የደከሙትን አበርታልን። በጸሎታችሁ አስቡን አትርሱን ያሉን ሁሉ በማይረሳ ልብ በቸርነትህ ብዛት አስብልን። የእያንዳንዳችንን መሻት የእያንዳንዳችንን ጥያቄ የሁላችንንም የልብ መሻትና ሀሳብ የምታውቀው ሳንለምንህ የምንሻውን አውቀህ የምትሰጠን እግዚአብሔር ለሁሉም እዚህ ለተሰበሰበው በየቤታችንም ላሉት ወገኖቻችን በሙሉ የጸሎታችንን የልመናችንን መልስ አንተ ስጠን። ስለሰማህን እናመሰግንሃለን። በተወዳጁ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ እናመሰግንሃለን። አሜን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አሐዱ አምላክ አሜን። የማይሰራ ኃጢአት እግዚአብሔር ይፍታ። በሰላም ግቡ። የፊታችን እሑድ ጉዞ ወደ ወስርቢ ቅዱስ ጊዮርጊስ ቤተክርስቲያን እዚሁ ሱሉልታ ነው። በጊዜ ነው የምንመለሰው። ከ7 እስከ 8 ሰዓት እዚሁ ስለምንመለስ እየተመዘገባችሁ እንድትሄዱ ነው። ከጠዋት።